ሴት ናት።
እሱም ደግሞ የራሴን ያሞኛል ምንም ብዙ ነገር ያወራል እንጂ ይቅርታ ጠይቃለሁ ብሎ ምንም እንትን ሀሳብ የለም።
ወንድሙ ራሱ አሁን ጠርቶ ወንድሙ ራሱ እነሱ እኮ ረስቷል። ልጅቷ ራሱ ወንድሙ ራሱ ለሱ እየወገኔ ነው እኮ።
አዎ።
ውሸት ነው፣ ሁሉ ውሸት ነው የሚያወሩ። ይኸው ቪዲዮ እነሱ እሷን ጭራሽ ማስታረቅ የሚባሉ አያውቁም። ኮንካ ብቻ ናቸው።
ቢያንስ ማለት ነው ዛሬ ያወራው ቢያንስ በቃ እናንተ ብቻችሁ ሁለታችሁን ብቻ አውሩ ምናምን አይልም። በቃ አንተ ይቅርታ ጠይቅ፣ ምን ችግር አለው? እሱ
ይቅርታ ጠይቅ አይልም። እኔ ደግሞ እየተቀጠልኩ ይቅርታ መቼ ይቅርታ ጠየቃት ልጅቷ?
የምን ይቅርታ ጠይቃታል? አንቺ እኔ እኮ አካታ እኔ አካታ ራሱ ዝርት እየገባኝ ነው እውነት እሱ
የሰራው ነገር ሁሉም ነገር እንትን ነው።
ጥፋት እንዳለ
ጥፋት የለኝም ብዬ ነው የሚያስበው ያለ እኮ ነው።
ማለት እኮ አለ አንዳንድ ጃዝባዎች አሉ። በርታ ጀግና ነክ ምናምን የሚሉ ልጆች አላችሁ። ስለዚህ አዎ፣ ስለዚህ ብዙ ጥፋት የለብኝም። ለዛ ነው ጀግና ብሎ
እስኪ ክፈች ቅድስት።
ነው ልጁ
ምንድን ነው የምትከፍቱ? ማንም
ማን ቤት ነው?
ሄዳለች። ብዙ ሰዎች ማየት ትፈልጋለህ። አዎ ፉፉ ቤት ክፈች።
ልንገራችሁ፣ ተለያየን አሉ፣ ተለያየን አሉ። አብሪሽ አስደበደብሽን አስደበደብሽኝ አላት። እጁ ተሰብረዋል። ከዛ
እሺ
ተለያዩ ተለያዩ በቃ።
ዩቱብ ላይ መቼም እንደማልገባ ቃል ገባላችኋለሁ። በእንትን ነው ያየው፣
በምንድን ነው ያየሽ?
በቲክቶክ ተቆራርጠዋል። እሷ ከዛ መጨረሻ ላይ ስትወጣ እስከ ዛሬ የሚፈጠረው ነገር እኔና አብርሽ ምንም ነገር ምናምን ብላ ከዛ በኋላ
ከአሁን በኋላ ለሚፈጠረው ነገር ለምንም ነገር ማንም
እኔን እንዲከለክለኝ ነው፣ እኔን እንዲሰማኝ ነው እንዲህ የምታወሪኝ?
በቃ መጨረሻውን ተናግሬ በወጣ ይሻለኛል።
እኔን እንዲህ የሆነ
አይደለማ እኔ ገና ለገና እዚች ጋር በተናገርከኝ ንግግር በሁኔታ በቃ አለቀስኩ።
አልተሰበረም።
ቆይ ቆይ
ቪዲዮ ማን ነው ቪዲዮ እየወጣ?
በቃ እሺ፣ ይቅርባቸው፣ ይቅርብሽ። እሺ
ቪዲዮ ለምን ወጣሽ አንቺ?
አያንቱ ደብ እንትን ቪዲዮ ያወጣሽ እኮ ነው ያላ ክፈች።
ምን ችግር አለ? ትውጣ።
ችግር የለም። የአንቺ ክፈቺ።
ቆይ እስኪ ወዴት አባ እኔ ራሱ ጭንቅላቴ ዞረብኝ እኮ።
የእሱ ቤት ነው። No፣ የእሱ ቤት ነው እንትኑ።
የእሷ ቤት ነው እንጂ፣ የእሷ ቤት ነው እንጂ ይመስለኛል።
ስሚ ስሚ አደ
እኔ ላይ ያደረብን ነገር ያሳየኝ።
በትልቁ ላይ አድርገህ ቆይ።
ቤት ነው፣ የእሷ ቤት አይደለም።
Okay።
ልጅቷ ቤት ነው።
አንቺ አውቀሽ ነው ቪዲዮ የምትወጪው።
የሁሉ ነገር አያስፈልግም። እኔ መሄድ እችላለሁ።
መሰለችብኝ ውጭ ያስወጣል።
መንታባዬ ባዘን ራሴን ጥዬ ምን አመጣለው ምን አተርፋለው
ኤፍሬም
ደግሞ እንዴት እንደምትሄዱ አያችሁ? ሰውነቷ ራሱ ልክ አይረገጥም።
እንዴት ናችሁ? ደህና ሰላማችሁ ይብዛ። ያው እንግዲህ የሰሞኑ
ጠጋ አድርጊና ቪዲዮ ክፈተች።
እንደነበራችሁ እርግጠኛ ነኝ። ማለት እኔ እየኖርኩት
ባለጌ ነሽ አንቺ፣ ቆሻሻ ነሽ እንጂ የሚያፈቅርሽ ሰው ጥለሽ
ስለሆነ ማለት ነው።
ኧረ ፋፋ ማለት ጀምራለች እኮ፣ አልተሻለችም።
ከፉ ጋር የተፈጠረው ነገር አወዛግቧቸዋል እና ደግሞ
እሱ ምንም እያደረገች ነገር የለም።
አሁን ላይ ታሟል እሱ ማለት ነው።
አንቺ ነሽ አርግጠሽ እዛ ታረግጣለሽ፣ እዚህ
በባለፈው ግጭት ምክንያት አሞታል። ያረፈው ኤፍሬም ጋር ነው። አሁን ደውዬ ኤፍሬምን አረጋግጫለሁ እሱ ጋር እንዳለና እና ችግር የለም ብሎኛል። እኔ ደግሞ በቪዲዮ አድርጌ እሱንም ይቅርታ ልጠይቀው ነው። ምክንያቱም ባለፈው እንደዛ እዛም ተናድጄ ስለመጣው ነው እና
ሀሌ ሀዳኬ
ተናድጄ ከዛ ስለመጣው እሱም ቤት ሳገኘው ሁለታቸው ሲጣሉ ምናምን በቃ በሰዓቱ ማድረግ የምችለው ነገር ያ ነገር ብቻ ነው እንጂ ሁለቱንም እንደዛ እያወሩ አስማምቼ ቁጭ አድርጌ ላወራ አልችልም ነበር። የሁለቱም አነጋገርም ሙድም ደስ አይልም። በቃ ሁሉም ነገር እና እዛም እኔ አሳልፌ
እናንተ ዝም በሉዋ፣ ዝም በሉ እናንተ።
ገባ ካለው እቺ ፊቷ የድመት ፊት የሚመስለው በጥርስ
ዝም በሉ እስኪ።
እኔ ይዣለሁ።
ዩቱብ ለምን ታሳያለሽ? አንቺ ሴትዮ በሰፊ አትከፍችም እንዴ? ዩቱብ አታሳይ፣ ቲክቶክ ከፍትልሽ ዘገብሻል። አማርኛ አይችልም እንዴ?
ሸበካ
ኔትወርክ አይደለም ዩቱብ የሚለው እያሳየሽ ነው፣ አይከፍትልሽም እንዴ? ዩቱብ የምን እንዳታሳይ ያልኩሽ አይደለም እንዴ?
ብዙ ሰው በዚህ ያያል። በዩቱብ እንዳልሄድ ማለት ነው። በዚህ መከፈት ጥሩ ነው።
ምንም ቢለኝ
በዩቱብ ካሳየሽ፣ ዩቱቡን ካሳየሽ ሰፊ አድርገሽ ክፈቺ። ጎን ላይ ንኪ። ቲክቶክ አሁንም እንዳይዘጋብሻል።
Edit አድርገውና ወይ
ዩቱብ ይታያል እንዴ?
Edit አድርገው
ይታያል።
ሰፊ ንኪ፣ በጎን ንኪ።
ዝም በሉ አያቱ ዝም በይ።
ወይኔ ጉዴ ፈላ።
ይዘጋባታል፣ አይከፍትም።
ምንድን ነው የምትጫጩቱን? በመድኃኒዓለም ራሴ ያዞረኝ ማርያምን። እፎይ።
በጎን አድርጊ።
ምንድን ነው ያልሽው?
Dalga deebisi, dalga deebisi, dalga deebisi.
አረብ የምታውቀው ቋንቋ ንገሯት።
እና ይኸው እኔ እዚህ ጋር ደርሻለሁ። ያው ትንሽ እግዚአብሔር እኔ ስፈራ ስቃለሁ ነው እና ትንሽ የሆነ ፍርሃት ፍርሃት ብሎኛል። እኔ ያው ከነበ
ስፈራ ስቃለሁ።
አንቺ በሰፊ አታረጊም እንደ እንትኑ ይዘጋብሻል።
ኔትወርክ ራሱ
ኔትወርክ አይደለም እየዘጋባት ነው።
ማን ምንድን ነው የሚዘጋው?
በሰፊ አርጊ ይዘጋብሻል።
ዋይፋ ነው።
ቲክቶክ ይዘጋብሻል።
ዋይፋ ነው አይደለ ውዴ? ዋይፋ ነው። ቢዘጋ ምንም አይደለም እባክሽ።
Ayyaantu rakkoon qabu yuutuubii kan jedhu mul'ataan jiru viidiyoo qofa mul'ataa jira shufeet.
አንቺ ኔትወርክ ነው አየሽ፣ ኔትወርክ ነው ውዴ፣ ኔትወርክ ዋይፋይ። ይሄ ትንሽ ስልኩ ያው ችግር አለው፣ ለዛ ነው።
በረው ከንዴቱም አንጻር ያው ምንም ቢለኝ ብቻ ለመቀበል ዝግጁ ነኝ።
ሴጣን ጅን የሆንሽ ማለት ነው።
እና ያው እሱ ጋር የጫንበት ቪዲዮ ደግሞ ያልኩበት ምክንያት በሌላ ነገር ነበርኩኝ። ያው እንግዲህ ቪዲዮ ላይ መጥፋት የለበትም። እኔ እና እሱ ስለተጣላም ብቻ ወይ ስለተኮራረፍን ብቻ ቪዲዮ ላይ መጥፋት የለበትም። ያው ቻናል ይቀዘቅዛል ብዬ ስላሰብኩ ነው እንጂ ሌላ ነገር አይደለም።
እንጂ ሌላ ነገር በቃ እሷ ብቻ ናት አራዳ። እሰይ።
ልደውልለት መሰለኝ አይከፍትም። እኔ ነኝ። ሰላም ነው።
እሷ ወደ አብርሽ እንደምትሆን ነው የምፈልጉት ሁሉ።
በቤት ልብስ አይደለ ካሜራ ማናችን ለዚህ ቤት አዲስ ነው።
ካሜራማን ማለት ነው ዛሬ መግባት የለበትም።
ለምን?
ትንሽ ባይቀርስ።
አይ ተው፣ ከመጀመሪያ ሲቀርስ
አመልዋ ነው ሁሌ ባይቀርስ ይላሉ።
ያንተ ነው ቤቱ።
ያወጣል ይቺ ልጅ ማለት በጣም
14 ፎቅ ራሱ የለውም።
Tap tap አድርጉ እስቲ ውዶቼ፣ tap tap አድርጉ።
አንድ ነገር ልንገርሽ፣ ያው ፉአድ ካለበት ነገር ካለበት ሁኔታ አንጻር ማለት ነው ብዙ ባትጨነቂ ቀስ ብለሽ ብታወሪ ያው አንቺ
ምኑን ያመመው?
እኔ አሁን እንዲህ እንዲህ ብዬ ባልነግርሽ ደስ ይለኛል። ፍቅር እንድትመሰለኝ
አውቆ ነው።
እኔ ላሳልፍ ነው፣ ይቅርታ።
ካሜራ ይዘሽ
ውሸት ነው። አሳልፍ ይሄን አጥፊ ከዚህ ድንጋይ።
ሁሉ ነገር ከወጣ አይቀር እንትን family
እቺ ልጅ አንሽልኝ አንሽልኝ
ቀስ ብለሽ መናገር ያለብሽ።
ችግር የለውም። ዝም እናንተ ካልፈልጉም ሌላ ሰው ይፈልጋል መስማት።
ሄዶ ያለ
No, አያስፈልግም።
በቃ ላይ ይቅርታ ለሰላም ነው የመጣው።
ቤት ላይ የተፈጠረው ነገር መቼም አንቺ ከወጡ በኋላ የምታውቂው ነገር የለም።
ስወጣም አላገኘኋቸውም።
እሱ ቤት ላይ ደግሞ ትንሽ የተፈጠረ ነገር አለ። የዛ ሰዓት ይመስለኛል።
ውሸት ነው። ምንም አልሆነም። ልጁ ውሸት ነው። እግዚአብሔር
እሺ ችግር የለም። እናንተ ዝም በሉ።
አንቺን ሲያይሽ ስሜት
እንደምመጣ አልነገርከውማ።
ሰው ጋር ነው ይዤሽ ልገባ ነው። Surprise ነው ለእሱ። ተግባብተናል። አሁን እንግባ። ቀስ ብለሽ ነው የምታወሪው። ከቻልሽ በቃ ብትችይ ፉአድን በፍቅር ለማረጋጋት ሞክሪ። እሺ normal ነው አይደል? እንግባ።
ሰላም ናቸው።
እውነቷ ነው። አስወጣ።
ኧረ ልቀቂኝ። እኔ ለመጣላት ሳይሆን
በእሷ ምክንያት እንደዚህ ነው እንዴ?
እሺ አንዴ ኤፊ፣ አንተን ይቅርታ ካላስቸገርኩ።
No፣ ምክንያት እንደዚህ ነው። እንዴት ነው ልታየው? አሁን ውጪ፣ በእናትሽ በእናትሽ ውጪ፣ ውጪ። በእሷ ምክንያት እንደዚህ ነው። እንዴት ነው
እሺ አንዴ ላናግረው እሱ።
እኔ እንድታናግረው አልፈቅድልሽም። አንቺ አይደለሽ እዚህ ሁኔታ ውስጥ እንዲገባ ያደረግሽው። እንድታናግረው አልፈቅድልሽም።
ያኛ ልጅቷ እሱ ጋር ነው ያለችው።
አንዴ ላናገርክ እኮ ነው የመጣሁት።
ማናገር አይፈልግም።
እሺ ምን ሆነሽ አንቺ? እኔ እኮ ላናግረው ነው የመጣሁት።
እኮ በአንቺ ምክንያት ነው እንደዚህ የሆነው አይደል እንዴ?
እሺ አንዴ ቆይ።
በእናትሽ እና ጭቅጭቅ አልፈልግም። ውጪ። እኔ ልጁን እያስታመምኩ
የኤፍሬም ቤት ነው። የኤፍሬም ቤት ነው።
አንቺ ከቤት አስወጥተሽዋል አይደል?
እሱ ሌላ ነገር ነው። የእነሱ ነገር ነው። አያገባሽ።
እና ሲታመም ነው የምትመጪው? እስካሁን የት ነበርሽ?
አያገባሽ።
እንዴ እንዴት ነው የማያገባኝ?
ኤፍሬም ውጪ። ለምንድን ነው ሌላ ነገር እንዳደርግ?
ለምንድን ይዛት የመጣኸው?
እኔ እኮ ላውራክ ነው የመጣሁት። ልጨቃጨቅ አይደለም የመጣሁት።
ከዚህ በኋላ የምትፈልጊው ነገር አለ? አሁን ሁለታችሁ ሻወር ከእኔ የምትፈልጊው ከዚህ በኋላ
አይ እስካሁን የት ነበርሽ? እንደዚህ አይነት ሁኔታ ውስጥ
እሺ እስከ መቼ ነው እንደዚህ የምንሆነው?
እሺ አሁን ከዚህ ምንድን ነው የቀረሽ?
ከመቼ ጀምሮ?
አታስወጣልኝ፣ ታስወጣልኝ።
ነገ ደግሞ እግዚአብሔር ለእሷ ሳጥን አስቀምጦ ማለት ነው። የእሷ ሬሳ ደግሞ የሰው ቤት ይውጣ።
ተቀብደው አንተም እኮ ብዙ ነገር አውርተሃል።
የተጫወተችው
እዚህ ላይ ብዬ ማውራት አልፈልግም። አሁን ልንወቃቀስ ሳይሆን
እግዚአብሔር እሷ ሞታ
እናንተ ዝም በይ።
ቪዲዮን አቁሚ። ቆይ ወሬ እስከሚጨርሱ ጠብቂያቸው።
ኔትወርክ መጣሁ አንዴ።
ቢሆን በኢል ነው የገባው ያለው። ይሄ ነገር ደግሞ ለሱም እንትን ጥሩ አይደለም ሲጀመር።
እባብ ናቸው ሁለቱም። ፍቅርሽ
የአቤላ ብቻ ካሜራማኗ ሩታ ትመስለኛለች። በአቤላ ቤት የተለቀቀው ካሜራማን ናት ሩታ ዛሬ።
አንቺ ደግሞ
አልፈልግም። የእሱ ቤት ገብ ኧረ መቼ ስራ አጣው ደግሞ subscribe ም አይደለም እሱ ልጅ እኔ ቆይቻለሁ ካነሳሁት እንደው view የለም እናንተ እሱ
ቆይ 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 አንዴ ልንገራችሁ። ምንድን ነው ያለው? የአቤላ የሚባለው ሰይጣን ምንድን ነው ያለው?
እኔ እንጃ።
የአቤላ ጽጌን እየወቀሱ ነው። ያኔ ጽጌን
አቤላ ጽጌ እየወቀሰት ነው እያሉ ነው።
ቆይ አንድ እንደማመጥ አንድ ሰው ብቻ ያውራ በአላህ ውይ።
አውሬማ አሁን የመጣሽው
የአቤላው ጽጌን እየወቀሰ ነው አቤላ። አብርሽ ደግሞ ያሴራችሁት ሴራ አለ፣ እሱን እንትን እላለሁ፣ የደበቃችሁት ምስጢር አለ፣ እሱን ደርሼበት እንትልሻለሁ። አሁን ከህይወቴ ውጪ አላገኘሽ ከላስ እያላት ነው። ከአሁን በኋላ እንትን እያላት አልፈልግም እያላት አብርሽ ያችን ጽጌ እዛ ብሎ ዘብረረቅ አረጉት እንጂ ያኔ ስለ ሩታ ስለመጣላት
የእነሱ ትኩረት ተሳክቷቸዋል። ዳኒም ጽጌም
እሷ ለምን እንደዚህ ለምን ታረቃችሁ? ያን ሁላ አሳልፈሽ ከአብርሽ ከሆነ ነኝ ብለሽ ያን ሁላ አድርገሽ አሁን እንዴት ታረቃችሁ ሲላት፣ እኛ ከህይወታቸው እንውጣ ብለን ነው፣ እኔም ዳይም ተወያይተን ደግሞ ወቀሳ በዛብን፣ በህይወታቸው ገብቶ እነሱ እንትን አሉ ሲሉ ወቀሳ ሲበዛብን ነው የታረቅነው አለች። ታርቀን ከራስ ከእናንተ ለመውጣት ከህይወታቸው ለመውጣት ነው የታረቅነው።
ከተለያዩ በኋላ ነው የሚወጡት።
አልገባሽም ማሬ። ከዳኒ ጋር ለምን ታረቃችሁ ነው?
እኮ የታረቃችሁ ይሄ okay። ለምን ታረቃችሁ? ሲጀመር መቼ ነው የተጣሉት?
ጽጌና ዳኒ ለምንድን ነው የታረቃችሁ? ከኔ ጀርባ
ህይወት ለመውጣት ነው እና እሱ ከእናንታችሁ ህይወት ለመውጣት ነው ታረቅ ነው አለችው። ከዛ አብርሽ ደግሞ ያ ሴራችሁ ሴራ አሁን ለእኔ እንትን ብሎኛል፣ ግን ምስጢር ደርሼበት ደግሞ ያንን ምስጢር።